እንደው በአጭሩ ልንገርህ ይሄንን። አንደኛ ሰው ከተማረከ በኋላ ጓደኞቻችን ናቸው። በዛን ሰዓት በነበረን በመከላከያ ሕግ ምርኮኛ አይገደልም። በስርዓት ነው የሚያዘው። ትዝ የሚለኝ ምንድን ነው፣ ከወያኔ ሓርነት ትግራይ ጋር በምንዋጋበት ሰዓት ወንድም ወንድሙን አግኝቷል።
የራሱን ወንድም?
የራሱን ወንድም።
በዚህ በኩል ሆኖ ከዛ ይዋጋል።
እና ሰላም ልለው አልፈለገም። በጣም aggressive ሆኖ እየተዋጋ ስለሆነ ይሄም እዛ ውጊያ ውስጥ ነው። ድንገት ሲገኝ ወንድሙ ማለት ቶሎ አላየም፣ እሱ አላወቀም። ምርኮኞች ተማርኳል እና ወደ ተማርኮ በሚመጡበት ሰዓት በአጋጣሚ ነው። አንተ ምርኮኛ ልይ ብለህም አትሄድም፣ ወደ ግዳጅ ነው የምትሄደው። በአጋጣሚ አንዳንድ ወታደራዊ ጓዞች አሉ፣ ጥይት፣ እነዚህ ሞርተር የመሳሰሉ ነገሮች ከኋላ ይሄኛው ይሄንን ይዞ አሁን ወደሚቀጥለው ቦታ ለመያዝ በሚሄድበት ሰዓት እነዚህ ናቸው ምርኮኞች ሲባል ዞር ብሎ ሳይ ወንድሙን አገኘ። ወይ እንትና ወንድሜ ምናምን አልተባባሉም። በቃ የዓላማ ጉዳይ ነው። በዓላማ ተለያይቷል። በቃ ሌላ ጊዜ እንገናኛለን አለ። እንኳን ከዛ ወጣ፣ ከዛ ሌላ ጊዜ እንገናኛለን፣ ያለበለዛ እኔ ያለሁበት ና አለው ይሄ ወታደሩ ማለት ነው። እንዲህ እንዲህ አይነት ነገሮች ይገጥሙናል እና እኔ እዚህ ጋር ጦርነት ለምንድን ነው እርስ በርስ የምንዋጋ፣ ለምንድን ነው ይሄ ነገር እንደማናስተውል ብለን ስንል አሁን የኛ የ game መጫወቻ ነው የሆነው። ምን ማለት ነው? ሌላ አካል የቤት ስራ ይሰጠንና አንተ እንዲህ የተጨቆንክ፣ አንተ እንዲህ የተበደልክ፣ እንዲህ መብት የተረገጠ ምናምን እና እነሳሰና መሳሪያ ያቀብላል። ያኛው ይጀምራል። ይሄ ደግሞ አገር ለማስከበር ይሄዳል። ይሄ ሰፍቶ እንግዲህ አገር ሆኗል። ብናውቅ እነኚህ ይሄንን የጦርነት እሳት የሚያቀብሉን ማን ናቸው የሚለውን ነገር ለማወቅ አልተሞከረም። Still መቼም ማየታችን አይን ስላለን እናያለን እና አልተነቀማም። ሌሎች ናቸው እየተጫወቱ ያሉት ይሄንን ግን ይህንን በደንብ ሌሎች ማስተዋል ይገባቸዋል ብዬ አስባለሁ። ሌላ እንግዲህ እኔ ወደ ጦር ሜዳ ቶሎ ወደ ጉዳያችን ወደ መስመሩ እንመለስና የመጨረሻ ቁስለቴ ስቆስል በጣም ነው የተመታን። ከኔ ጋራ ሌሎች ወታደሮች ነበሩ። ፈንጂ ነው የመታን።
ጦር ሜዳ ውስጥ ነው።
አዎ፣ ያው የመሐንዲስ ኃላፊ ነው።
የተቀበረ ፈንጂ ነው ወይስ?
አዎ፣ ጠላት የቀበረው ፈንጂ እና ጦሩ እኛ ካልከፈትን መውጣት አይችልም። የጠላትንም ከፍተን የእኛም ከፍተን ፈንጂዎችን አስወግደን።
አንተ ፈንጂ ማስወጋጅ ይሄ ምንድን መሐንዲስ ማለት ነው?
መሐንዲስ ነው፣ ተዋጊ መሐንዲስ ኃላፊ ነው። እዛ መቶ መሪ ነው። እና ይሄንን ነገር በማድረግ ላይ ምን ተፈጥሯል? ከባድ ዝናብ ዘንቦ ለካ ፈንጂዎችን ጠርጎ ከነ እንትናቸው እንደተጠመዱ ቦታ ላይ ነቅሎ ይዞ ሄደዋል። እኛ አላየንም። በቃ already የጠመዱበት መረጃ ያገኘንበትን ስናይ ነፃ ነው፣ በቃ ችግር የለም ብለን አሁን እኛ ቀጥልን ጦሩን በእኛን የምንለቀው የተዋጊውን ጦር ነፃ ነው ብለን እስከ ወዲያኛው ድረስ ሄደን ከዛ በኋላ ፈትሸን ሪፖርት እናደርጋለን ብለን እንትን ስንል ለካ ያ ጎርፍ የጠረገው በየእንትኑ ተጠምጥሞ ቁጭ ብሏል። በቃ እንዳለ ነው የገባንበት። እዛ ጋ ነው አንድም እንግዲህ የእግዚአብሔር እጅ መጣ ብዬ የምለው። ጦር ሜዳ አግዶ ምን ያግደው እግዚአብሔር በአንተ ላይ ዓላማ ካለው ምንም ውስጥ ምንም ውስጥ የትም ውስጥ ብትሆን አንተ ይግባ አይግባ እግዚአብሔር ካንተ ጋር ጉዳይ ካለው ይመጣል እና ብዙዎች ያው ተመታን፣ ሞቱ፣ ተሰው ሌሎች ወገኖቼ። ከዛ በኋላ ድንገት የሚገንዙ አሉ ማለት ወታደሩን ደም ህይወት ካለው ደም ለማቆም ይሞክራሉ። First aid ነገር የሚሰሩ አሉ ከኛው ከወታደር። እንደውም አንደኛው ጓደኛዬ ነው። ሰው በጠቅላላ ደሜ ይመነጫል ከእግር ጥፍሬ እስከ ራሴ ድረስ። እና ያንን ያይና ከላይ ላይ ልብስ ገፎ ይሄ ፍል ጃኬት አለ፣ እሱን ቀዶ ምን ብሎ ዝም ብሎ አሳስሮ ይተወኛል። በቃ አንድ ቦታ ላይ ቆይተህ ማዘን አትችልም። ብታዘንም በቃ እረፍት ሲኖር ከዛ በኋላ እንደዛው አይነት ይሄ ትንፋሽ አለው እስቲ ይቆይ ተብሎ ሌሎቹን ወደሚቀበሩበት ቦታ ወስዶ የኔን ያቆዩኛል። እዚህ መካከል ሌላ ግንባር ላይ ጦርነት ስለነበረ ሌላ ክፍለ ጦር በዛ ወደኛ ብርጌድ መምጣት ነበረባት። ሄሊኮፕተር ይዛ የምትሄደው አስቸኳይ ደብዳቤ አለ። አሁን እኔ ሰው የምነግረኝ ነው የምነግርህ። ሄሊኮፕተሯ ስታልፍ በቃ ይሄ እድሉን ይሞክር ወደ ሆስፒታል ይሄድ ምናምንና አንስቶ ሄሊኮፕተር ላይ ይወረውሩኛል ማለት ነው። እንደዛው ራቁቴን እንደሆንኩኝ በዛ በቅጠል በእንትን እንደታሰርኩኝ ይወስዱና አስመራ እንትን ስሉ ከሌሎች ግንባር ተዋጊዎች ጋር ይቀለቅሉኝና ሆስፒታል ያስገቡኛል። ከዛ በኋላ ደሜ አልቆ እንግዲህ ምክንያቱ በሙሉ ይደማል፣ የማይደማበት ቦታ የለም እና ደሜ አልቆ 5 ቀን ይሁን አራተኛ 5 ቀን አምስተኛ ቀን ይመስለኛል እና ተረባረቡልን። ህይወቴን አወቅኩ። ህይወቴን ሳቅ ይስቃሉ። ወታደር እግሩ ተቆርጦ እጁ ተቆርጦ ምናምን ይስቃል፣ ይዝናናል። እንዲህ ናቸው። የሚገርም ነው። እና የሰው ድምፅ እሰማለሁ። እንዲህ ለማየት ስሞክር አልችልም። በሙሉ ሰውነቴ ውስጥ ተጠቅጥቋል። የት ነው ያለሁት ነው በቃ አሁን የት ነው ያለሁት? ነጫጭ የሚለብሱ ሰዎችም አዩ። እንደው እንደ መንግስተ ሰማያት እንደዛ አይነት ሰዎች አይቼ ስለማላውቅ፣ ምክንያቱም ከተማ አይደለሁም እኔ ልም ያለ የገጠጠ አለት ላይ ነን ያለ ነው። በኋላ ቀስ በቀስ ቀስ በቀስ ወደ ራሴን ወደ ማወቅ መጣሁኝ። በቃ እዛው ይረዱኛል። የኔ ቀሪ ክፍል ምን ብሎ መዝግቧል? ሞቷል። በሞተ ተላልፎ ሪፖርት ተደርጓል እስከ ምድር ጦር ድረስ። በቃ አያቀኝም። የኔ ክፍል በሞተ ነው የሚያውቀው። ተሰውተዋል ተባለ። እኔ ግን አለው እዛ። ማን ይርዳኝ? የኔ ክፍል የለም፣ አልሰማም። ይሄ ሌላ ክፍል ነው፣ አያቀኝም። ባጀት የለኝም ከነሱ ጋር ለወር 2 ወር ይመስለኛል። እና እንግዲህ ቀሪ ክፍል የሚባለው ኋላ አሁን ምንድነው ደሞዝ ይከፍሉሃል፣ ልብስ ይገዙልሃል፣ አንዳንድ የሚያስፈልግን ነገር ያመጡልሃል። ሆስፒታል ስትሆን ይደርሳቸዋል። እኔ ጋር ሞተ ነው የደረሳቸው፣ እሱ ተላልፏል። በቃ ጨረሱ እነሱ። እንዲህ ላይ እያለሁኝ ነው እንግዲህ እዛው ዝም ብሎ የሆስፒታሉ ያቅሙን ያህል ፒጃማ ሰጥቶን በዛ ነው እንትን ብለው ከዛ የመዳን ተስፋዬ በጣም አጭር ነው። በጣም እንትን ነው፣ አካለ ጎዶሎ እንደሚሆን ሐኪሞች የተረዱት። እያንዳንዱ ሰውነቴ ውስጥ ፈንጂ ነው። ፈንጂ እንደ ጥይት ኦፕራሲዮን አድርጎ ማውጣት አይቻልም። መጨረሻ ላይ ያው አንድ ዶክተር አለ፣ በጣም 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 ኃይለኛ ዶክተር፣ ሻዕቢያ ገደለው ነው የሚባለው፣ ዶክተር ታደሰ መልካ ይባላል። እሱ ሰው አንድ ነገር መከረኝ። እሱ ምንም አይደንቆም፣ ተቆረጥክም ተፈለጥክም በቃ ይረዳሃል፣ ያግዝሃል፣ አጥንትም ይሞክራል፣ ይሆንለታል። እንደዛ ነው እና serious ነው፣ በጣም የሚያስፈራ ሰው ይሄ ሰው። በቃ ይሄ ተስፋ የለውም በቃ። ስለዚህ ምናልባት ጎበዝ ከሆንክና እንትን ከሆንክ እግር አያጥርም። ጧት ጧት ስፖርት ስራለች፣ በቃ እግርን ዘረጋጋ። በክራንች ነበረ በፊት፣ ከዊልቸር ወደ ክራንች፣ ከክራንች እሱ እንዳለኝ ጧት ጧት ተነስቼ በቃ ይሄ አጭር ጫማ ለወታደር የሚሰጥ ነገር አለ። እሱን ነገር ላለማድረግ ይገርማል። እግዚአብሔር በዛ በኩል አልፎ ረዳኝ። Even እንኳን ሌላ ይቅርና ይሄ መቼም አፍንጫ ይፈርዶበታል።
ባለፈ ነግሬሃለሁ፣ በብረት ቦክስ አጥንቱ ተሰብሮ አሁን አጥንት እንደሌለው እንደገና ይባስ ተብሎ በዚህ ገባ ፈንጂ ወደ ድዴ ውስጥ ተቀርቅሮ መተንፈስ አልችልም። አፌን ከፍቼ ነው የማድረው እና ከአንገት በላይ ሌሎች field አላቸው። ከአንገት በላይ አጥንት አለ፣ ከላይ ውስጥ አለ፣ ብዙ አይነት ሐኪሞች ናቸው ያሉትና ከአንገት በላይ refer ተብዬ refer ኡ ዘገየ። እኔ አልቻልኩም። በቃ ይሄ በዚህ የገባው ይሄ እንደው በእውነት ፕላስቲክ ነገር ነው፣ ይገርመኛል። እኔ በዚህ ድድ ውስጥ ገብቶ ይሄ አብጦ በቃ አፌን ካልከፈትኩ በስተቀር መተንፈስ አይቻልም። ከዛ ጧት ጧት ፀሐይ ስንሞቅ ዝም ብዬ እየነካሁት እየነካሁት ከዛ ቀስ አድርገ ጥፍሬ ማስገባት ጀመርኩ። እቺ ጥፍሬ አድርጋ ነበር እና እሱን አስገባሁት። የሚገርም መቼም እኔ ይሄ ሁሉ የእግዚአብሔር እርዳታ ብዬ ነው የምወስደው። ገና ይሄ ተቀዶ ነው መውጣት ያለበት። ይሄ ተቀዶ ድዱ ተቆርጦ ከውስጥ ፈንቅሎ ነው መውጣት ያለባቸው። ሌላ ምንም አማራጭ አልነበራቸው። የሚገርም ነገር ነው። እንዲሁ ስል ሲሞክር እንዲሁ ሲሞክር እንዲሁ ሲሞክር እጅ አላርፍ አለ። ምን እንደሚገፋኝ አላውቅም። እንዲሁ ሲሞክር ብቻ ልክ እንደ ውሃ ደም እንደ ጉድ አንድ ጊዜ ዝርግፍ አለ። የሆነ ነገር እንደፈነቀልኩኝ ገባኝና ደሙ እንደዛ እጄ ላይ እየፈሰሰ ይህን የሚያክል ፈንጂ ያወጣሁት። በቃ ልብሴ በሙሉ ቢጃሜ በሙሉ በደም ተለውሷል። ደም አልቆም አለ። ምንድን ተፈጥሮ ነው ብሎ መጥቶ አጠቡኝ፣ አጸዳዱኝና ምንድን ነው ሲባል በእጄ አወጣው ይኸው ምናምን ብዬ ሰጠኋቸው። ተገረሙ። ገና ሊቆረጥ የነበረው ራሱ ኦፕራሲዮን አደረገ ብሎ አንዳንዶቹ መቀለድ ጀመሩ። ዳነ። ያ ሰውነቴ ውስጥ የተጠቀጠቀ ነገር በቃ ቀስ በቀስ አሉ፣ አሁን አሉ በሰውነቴ ውስጥ። የእግዚአብሔርን ቻይነት እኔ ሁል ጊዜ የምረዳው በሽታ ስለ አለ አትሞትም። በቃ አትሞትም። እሱ ካለ በሽታ እያለ አንተ ትኖራለህ። ይሄ ነው ታምራት። መፈወስ ብቻ አይደለም፣ እያለም ትኖራለህ። መዓት ሰውነቴ ውስጥ አሁን ፈንጂዎች አሉ። ነገር ግን አንድ ቀን እንዲህ ሾክ የጫረኝ አልመስልም። ይሄ ታሪክ አለኝ እኔ ከእግዚአብሔር ጋር ታሪክ አለ፣ የነገረኝ ነገር አለ ከጥሬ ጋር የተያያዘ እግዚአብሔር አሁን እኔ ከአዲስ አበባ ከተማ ወደ እንትኑ ልውሰድህና ከዛ በኋላ ይሄ ሰው አይችልም በቃ ቦርድ ተባለና ከዛ አስወጡ። ከአስመራ ወደ አዲስ አበባ ተላኩኝ። አዲስ አበባ መጣሁኝ። አዲስ አበባ ስመጣ ደግሞ የተማረ ሰው እንፈልጋለን ምናምን ብሎ ያው የወታደር ጉልበት ያው ይጠቀሙበታል። አንተ አባል ገለመሌ ምናምን የለም፣ በቃ እንደ ጦር ሜዳ ነው የምትሰራው። እዛ ቦታ ላይ እየሰራሁኝ ምድር ጦር ዋና ሰነድ ክፍል እዛ ተመድቤ መስራት ጀመርኩ። አሁን ዋና መከላከያ መስሪያ ቤት የሆነ ማለት ነው። እዛ ጋር መዝገብ ቤት ኃላፊ ሆንኩ እና ስራ ጀመርኩ ማለት ነው። የቢሮ ስራ ለመጀመሪያ ጊዜ እዛ እየሰራሁኝ እያለ ምን አገኘሁኝ? የኢትዮጵያ ሰራዊት በሙሉ በመለያ ኮድ አለ። እስቲ በእኔ መለያ ኮድ ውስጥ ምንድን ነው የምኖረው ብዬ ሳይ ለገሰ ሌንጂሳ በእንዲህ አይነት ቀን በእንዲህ አይነት ጊዜ በእንዲህ አይነት ዓመተ ምህረት በሰሜን አዎ እና ተሰውተዋል የሚል እንትን ፋይሌ ውስጥ አገኘሁ። እዛው አካባቢ ላይ ያሉትን ሰዎች ይሄንን ነገር አሳየኋቸው። እንዲህ ተብሎ ተጽፎ ነበር፣ እኔ ግን አለው አይገርማችሁ ምናምን ብዬ እነሱም ተገረሙ። እንዴት ሊሆን ቻለ ምናምን አሉ። እንግዲህ ሆኗል። አሁን እንግዲህ ዛሬ ወዴት ነው የምንመለሰው? ወደ ከጌታ ጋር ወደ ተገናኘንበት አቅጣጫ ላመራ ነው። እዚህ ከተማ ላይ መቀመጥ አልቻልኩኝም። እንደነገርኩ በሰውነቴ ውስጥ በጣም ፈንጂዎች ስለበዙ ቅዝቃዜ አልቻልኩኝም። በጣም ወዶኛል። በስራ ውጤታማ ነኝ። ከስራ አፍቃሪነቴ የተነሳ ቁርስ አልበላሁም ለ2 ዓመት ጊዜ ለመቆጠብ እንገበገባለሁ። በቃ ስራ አላውቅም ብቻ ውስጥ የገባ ነገር እና እንደዛ ነው የምታገለው። ከዛ በኋላ ህመሞችም እየጨመሩ መጡ። የዚህ የፈንጂው ጉዳይ ብዙ ብዙ ነገሮች ወደ እኔ ያመጣ። በኋላ ወደ ሐኪም መቅረብ ነበረብኝ። ቀድሞም ከአስመራም ቦርድ ተብዬ ነው የመጣሁት። በዛ መሰረት በቃ መውጣት ትችላለህ ብሎ ፈቀዱልኝ እና ሙቀት ሀገር መኖር አለብኝ ተባልኩ። ሙቀት ሀገር ሳስብ የት ነው መኖር ያለብኝ ብዬ ሳስብ ድሬዳዋ ወንድም አለኝ፣ የኔ ታላቅ ወንድም ማለት ነው። እሱ ጋር እንደሚሄድ ደውዬ ነገርኩት እና አለኝ። ሄድኩ። በቃ ድሬዳዋ መኖር ጀመርኩ። ለአንድ ዓመት እረፍት አድርግ፣ ምንም ትምህርትም የሆነ ነገር ምናምን የሚያስጨንቅን አይምሮን የሚፈትን ነገር እንዳታደርግ ጭንቅላት ውስጥም ስለነበሩ ማለት ነው። እና እነዚህ ምክር ሰጡኝ ሐኪሞች። ወደ ድሬዳዋ ከተማ ገባሁ። እኔ አንድ ወርም አልቆየም፣ ወዲያውኑ ትምህርት ጀመርኩ። ትምህርቱም በጥሩ ውጤት በጥሩ ደረጃ ማለፍ ጀመርኩ። እያልኩ እያልኩ ደግሞ ቀስ በቀስ ደግሞ ስራ ገባሁ። ትምህርቱም ቀጠለ፣ ስራውም ቀጠለ። ጎን ለጎን ይሄን ነገር ማድረግ ጀመርኩኝ። እዚህ ላይ ያለን ነው ከኔ ጋር አንድ መስሪያ ቤት የምንሰራ ሰው፣ እሱ ክርስቲያን የቆየ ክርስቲያን ነው፣ ጎረቤት ነው። እና ድሮ ያው በድብቅ አይደለም የሚመለከው እና እዛ ቤቱ ለካ የአምልኮ ቤት ነው። ይመጣሉ ሰዎች፣ ይገባሉ፣ በር ይዘጋል፣ ይገባሉ፣ በር ይዘጋል። ሰውዬ ግን ወዳጄ ስለሆነ አብረን ስለምንመለስ ምንም ልለው አልፈለኩኝም። እና ምንድን ነው የሚሰራ? መሀላችን የመኪና መንገድ ነው ያለና ምንድን ነው የሚሰሩ? ይገባሉ፣ ይገባሉ፣ ይወጣሉ። ምንድን ነው እየቆዩ ይገቡ እየወጡ፣ ይሄ ነገር በጣም ጥያቄ ይሆንብኝ ነበርና በኋላ ምን እንደሚሰራ እኔ ሃይማኖቱም ስራ እንግዲህ ምክንያቱም already ከባለፈ አንስቼ እንደሆነ አላውቅም፣ የ atheist እግዚአብሔር የለም የሚለው በጣም በጣም perfection ሆኛለሁ። የሚገርም ከካድሬ ብሻል። አሁን እንደውም እያዳንኩኝ ጴንጤዎችን ይሄ ሃይማኖት አክራሪዎችን ወደ ኋላ መመለስ ነው። የለም በቃ ወደ እኔ ነው ብያልኩ ማለት ነው። በኋላ ሰውየው ለካ ፈርቶኛል። አሁንም አለ ወንድም አይን አለም ይባላል። አሁን ዶክተር ነው። በኢትዮጵያ ወንጌላዊ ቤተክርስቲያን ምክትልም ጸሐፊ ነበር እና ዶክተር ስዩም የነበረው ጊዜ። እና ይሄ ሰው በጥበብ ነው የምነግረኝ፣ ሁሉ ጊዜ በጥበብ ነው። እኔ የተማረ ሰው ነው። አንደኛ ውስጥ ይታዘበዋል። የተማረ ሰው ሆኖ እንዲህ አይነት ሃይማኖት ይከተላል እያልኩ ማለት ነው። ከየት ይጀምርልኛል? ከተአምራት አብረን እየሄድን ነው። የሚገርም ነገር ነው ብሎ ትንሽ ትንሽ ይነግረኛል። እና እኔ በብዙ አይነት መነጽር በኋላ አንድ ቀን ምን አለኝ፣ ጸልየን ለሰዎች እንደዚህ እንትን እግዚአብሔር መልስ ሰጠ ምናምን ውስጥ ቀፈፍ እያለኝ እሺ እሺ ምናምን እያልኩኝ አሾፍበታለሁ። ከዛ እኔ የማውቀውን ሰው እንዲህ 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 ጸለይንና የማውቀው ሰው ነው አየር ኃይል ውስጥ፣ እሱ እንዲህ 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 ችግሩን አውቀዋለሁ፣ ችግሩም solve የሆነበትን ጊዜ አውቃለሁና እኛ ጸልየን እንዲህ ነው አልኩት። ጭራሽ እናንተ ጸልያችሁ እንዲህ አይነት ችግር ይፈታል? አዎ እውነትህን ነው። እና ምን ችግር ይፈቀዳል አልኩት። አዎ ይፈቀዳል፣ እመጣለሁ። በጣም ደስ አለው እሱ። እንግዲህ እኔ ያለሁበት ሁኔታውን በደንብ ስለተረዳ እሱ በጣም ተጠንቅቆ ነው የሚነግረኝ፣ እኔ የሚያስፈልገኝም ብቻ። በኋላ እመጣለሁ ያልኩኝ ሰውዬ እንዴት አድርጌ ልሂድ? በዛች እሱ በቀጠረኝ ቀን ሐሙስ ቀን ነው ይመስለኛል ጊዜውና እኔ ማአት ቀጠሮ ነው የሚመጣ። እኔ ሰይጣን አልፈራ፣ እግዚአብሔርን አልፈራ፣ ምንም የለም ለእኔ ባዶ ስለሆነ እኔ ፈርቼ የምቀርበት ቦታ የለም። አንዳንድ አሁን እኮ ሰዎች ወደ church ሲሄዱ እንደ ሰይጣን ከኔ ላይ ቢጮህ ስላለ ብዙ ነገር ነው የሚፈሩት። እኔ ይሄንን በቃ እንደው ለመዝናናት እንደው ቁጭ ብዬ አይቼ እንደው እየናፈኩኝ ግን መድረስ አልቻልኩም። በደህንነት መካከል ምን ያክል ሰይጣን ብርቱ ስራ እንደሚሰራ ነው የምነግርህ። 6 ወር ፈጀ ከዚህ እዚህ መግባት አቅቶ በኋላ አፈርኩ። በቃ ምን ብዬ ይሄን ሰውዬ አሁን በየጊዜ እመጣለሁ ኬንያ እየተመላለሰ ይማራል እሱ በዛን ሰዓት። አንድ ወቅት ግን እነዚህ ጴንጤዎች ሰፈር ላይ አሉ አልፎ አልፎና ሰላማዊ ሰዎች ናቸው ሳያቸው ማለት ነው።
እንትናቸው ደስ ይለኛል። ሰላም ናፋቂ አይደለሁ? ሰላማዊ ሰው ሳይ ደስ ይለኛል። እና እንደው ነገራቸው በቃ ይገርመኛል። እና ምንም እንደው እንትንም ቢሆን ሰላማዊ ሰው የማይነኩ ናቸውና እነዚህ ጥሩ ሰዎች ናቸው ብዬ ደመደምኩ። ለአንዳንዶቹም ሰላም ማለት ጀመርኩ። አንደኛው የኔ አለቃ ደግሞ Only Jesus ነው። እሱም ልክ ይሄኛው ከነገረኝ በኋላ ስለ መጽሐፍ ቅዱስ እኔ ማንሳት ሲጀምር እንዲህ አግኝቼ ነው ምናምን ብሎ እሱም ደግሞ ተራውን ይነግረኝ ጀመር። እኔ የጥቅስ ጉዳይ ይገባኝ total ስለሌለ፣ ምንም ጠብታ ስለሌለ እኔ ውስጥ እየታዘብኩት ስቃለሁ። በኋላ ተወሱ። እንዲህ እያልን እያልን መጨረሻ ላይ ቤት ውስጥ ምን ብዬ መቀለድ ጀመርኩኝ። እዛው ወንድሜ ቤት ነው የምኖረው። የጴንጤዎችን ቋንቋ ማውራት ጀመርኩ ማለት ነው። እህት እንትና ወንድም እንትና ምናምን እያልኩኝ ቤት ውስጥ ቀልድ ጀመርኩ። እየሳቁ ወንድሜ ግን ይናደዳል። እንዲህ ልጆች ጆሮ ላይ አታሰማብኝ፣ እንዲህ አይነት የጴንጤ ቃል ነው ይሄ። ምን አለበት ይሄ እኮ ምንም የለም እህት ወንድም ነው ያለ ምንድን ነው ይሄ ምናምን። እሱም ደግሞ ሞክሮ ሞክሮ አቅቶታል። እንደውም አንድ ወቅት እኔም በደንብ ሃይማኖተኛ ለማድረግ ፈልጎ እንትኑን ንስሐ አባቱን አማከራቸው። በኋላ እሳቸው ምንድን ነው ሲባል እንደዚህ እንደዚህ ውትድርና ውስጥ በጣም ብዙ ጊዜ ቆስሎ እንደዚህ እንትን ሆኖ ነው የመጣና ሃይማኖት አይወድም፣ እንደው እስቲ አግዙኝ በጸሎት ሆነ። አረ ችግር የለም እኔ እመጣለሁ አሉ። በጣም ቢራ ተንጋግቶ መጣ። በኋላ እኔ ያለው ቤት ውስጥ እንደ ማንኛውም ሰው ሰላም አልኳቸው። በኋላ እሱ ምናምን እና እነሱ ያንሾኳሽኳሉ። እነዚህ ፈንጠር ብዬ ቁጭ ብዬ የሆነ ነገር ጽፋለሁ። እነሱ ያወራሉና የሆነ ነገር ጆሮ ይጥልቃል። ሴቷ አጋንንት ስትሆን እንትን ታደርጋለች፣ ጠበንጃ ታደርጋለች፣ እንትን ታደርጋለች ምናምን ይላል። አዎ ደም ላይ ወርቆ ይሆናል፣ ተለክፎ ይሆናል፣ እንትን እንላለን፣ እንደግማለን ምናምን ስል ሰማ ማንን ነው የምሉት ብዬ እንዲህ ዞር ብዬ ሳይ ወሬያቸውን ይቀንሳሉ። ከዛ ተመካከሩና ይሄ ሰኔ ጎልጎታ ምናምኑን ማአት የማይሰጠኝ ጉድ የለም። እኔ ስራም አላጣም፣ ፍራሽ ስር ነው የምከተው ሁሉንም። መጨረሻ በዛ ሲያቅቶ እሳቸውን ይዞልኝ መጣ። በአሁን እንግዲህ ድግምት እንትን አድርጎ ሰይጣኑን አስወጥቶልኝ ሃይማኖተኛ እንዲያደርጉኝ ከእሳቸው ጋር ተነጋግሮ ጨረሰና ግን ንገረው ድንገተኛ ይሁን ይሄ ሰው አዋቂ ሰው ነውና እዚህ ላይ ወታደር ነው ብሎ ይሉታል። በኋላ አማከረኝ። ከኔ ላይ ሰይጣን አልኩት። ምን ችግር አለ? በቃ እንደዚህ ነው፣ ደም ላይ ሰው ሲወርቅ እንትን ይላልና እሳቸው በቃ እንትን ያደርጉልሃል፣ ይደግሙና ያስቡታል አለኝ። እኔ እንዲህ አይነት ነገር እዚህ ደረጃ ላይ እንትን ባትለኝ ጥሩ ነው። አንተ ታላቅ ነህ፣ በጣም ነው የማከብርህ። ምንም ችግር የለም አይደለም ውጭጫ አለ። Okay እንደዛ ካልክ እንግዳውስ ወይ ከኔ ላይ ይወጣል ወይ ከሳቸው ላይ ይወጣል፣ ጥራቸው አልኩት። ቀጠሮ ያዝና አሁን ፈራ ፈራ ቀሩ ማለት ነው። አልተሳካም በዛ በኩል። እንግዲህ በዚህኛው በኩል ይሄኛው ወንድም ደግሞ በዚህ በኩል ይሄንን የእግዚአብሔርን ቃል ይነግረኛል። ሁለቱም ለኔ አንድ ናቸው። ቄስም መጣ ፓስተሩም መጣ፣ ለኔ ምንም አንድ ነው። ለምን ከዛ በፊት መዓት ጴንጤዎችን ሁሉ አስኮብልያለሁ ከጌታ ቤት የዘመዶች ልጆች ሁሉ ሳይቀር። እና ያው አሁን እንግዲህ ማን ነው ይሄን ነገር የሚሰራ ብዬ ብል ሰይጣን እየተጠቀመብኝ እንደሆነ የምገባኝ እኔ አሁን ነው። በዛን ሰዓት እኔ ወዴትም እኮ የምወስዳቸው ቦታ የለም እኮ የለም ብቻ እንድሉ ነው የምፈልገው እንጂ ከዚህ ወጥተህ እዚህ ገባም አይደለም። አሁን እንደዚህ እየኖርን እያለን በዚህ አይነት ሁኔታ ውስጥ እያለን ባለቤት ትታመማለች።